ከሪፎርሙ በኋላ በምን ሁኔታ ላይ ነው ያለው?
ሜቴክ ያው ሪፎርም ማድረግ ከጀመረ ገና 2 ወሩ ነው። 60 ቀን እየገመገምን ነው ገና ያለ ነው። በዚህ ጊዜ ውስጥ ትኩረት ያደረገባቸው ነገሮች ሜቴክ በሕግ የሚመራ ስላልነበረ ነው ከፍተኛ ውድቀት የደረሰበት የሚል ግምገማ ስለነበረን ሁሉም ነገር በሕግና በስርዓት መሰረት ብቻ እንዲሰራ እያደረግን ነው። ያው እንደሚታወቀው ወይ የልማት ድርጅት አይደለም ወይ ደግሞ ባለበጀትም አይደለም። ከሁለቱም የወጣ አይነት ስርዓት ይከተል ስለነበረ በሰው ኃይሉ መካከል ትልቅ ችግር ነበር። የመልካም አስተዳደር ችግር አለ ይባላል። የውጤታማነት ችግር እንደዚሁ አለ። የ resource አጠቃቀም ችግር አለ። እነዚህ ነገሮች ለማስተካከል ያው ሜቴክ በስርዓት እንዲገባ አድርገናል። አንደኛው ነገር በዚሁ መሰረትም አሁን በመንግስት ልማት ድርጅቶች ይዞታና አስተዳደር ኤጀንሲ ስር እንዲሆን ተደርጓል። ቀድሞ የነበረው ያው በጠቅላይ ሚኒስትሩ ስር ነው ይባላል የነበረው፣ ግን ያን ያክል እንትን አይደለም፣ clear አሰራር አልነበረም። ሰራተኛውን የሚመራበት አካሄድም እንደዛ ግልጽ ስላልነበረ አንዱ ወደ ስርዓት እንዲገባ ተደርጎ በጥሩ ሁኔታ እየሄደ ነው ያለው። ሁለተኛው በሪፎርሙ ላይ የያዝነው ያው ሜቴክ ትልቅ የፋይናንስ እጥረት ነው የነበረበት። ባለፈውም ያው እንደምታውቁት አሁን የፋይናንስ እጥረቱን ለመቅረፍ ምን ማድረግ አለበት ነው። በመንግስት በኩል ምንም ሊደረግለት እንደማይችል የታወቀ ነው። ከፍተኛ resource ደግሞ በእጁ ላይ አለ። ያው የዋጋው ጉዳይ resource ኡ የሚመዝነው ዋጋ ትልቅ ነው ትንሽ ነው ሌላ ነገር ሆኖ ብዙ resource እጁ ላይ ስላለ ይሄን ተጠቅሞ ሀብት መፍጠር ብቻ ነው እንደ አማራጭ ተወስዶ እየሰራንበት ያለ ነው። ለዚህ የሚረዳን ዘንድ አንዳንድ ኢንዱስትሪዎች አሉ ትዕዛዝ ያላቸው፣ እነዚህን በመደገፍ ሀብት መፍጠር የሚቻልበት መንገድ አቅደንበት እየሰራን ነው። በዚህም ጥሩ እንቅስቃሴ አለ። በጣም ጥሩ ይሄዳሉ ያልናቸው ኢንዱስትሪዎች አሁን የቢሾፍቱ አውቶሞቲቭ፣ ፓወር ኢንጂነሪንግ፣ አዳማ የእርሻ መሳሪያዎች እና ኢትዮ ፕላስቲክ ትኩረት ሰጥተን እየሰራንባቸው ያሉት ኢንዱስትሪዎች ናቸው። በከፍተኛ ደረጃ የሀብት ማመንጨት አቅማችንንም እያነሳሱልን ነው። በጥሩ ሁኔታ ይገኛሉ። ሌሎች ደግሞ አሉ በጣም የተጎዱ ኢንዱስትሪዎች፣ ለምሳሌ ሎኮሞቲቭ የሚባለው፣ infrastructure machinery የሚባለው፣ እነዚህ ኢንዱስትሪዎች almost በእዳ የተጨናነቁ ናቸው። ስለዚህ እነሱን ወደፊት መግፋት ስላልቻልን ባሉበት ሁኔታ እንትን ብለን አቆይተን እነዚህ ትዕዛዝ ያላቸው ላይ ከፍተኛ ትኩረት ሰጥተን ገንዘብም ደግፈን አመራርም ሰጥተን ደግፈን በጥሩ ሁኔታ እንዲነሳሱ እያደረግን ነን ያለ ነው። ሶስተኛው ነገር አሁን እየሰራን ያለ ነው፣ ሜቴክ ከልክ በላይ የተለጠጠ ነው። ያው ከአቅሙ በላይ ነው የሚያወራው፣ ከአቅሙ በላይም አደረጃጀቱ ሰፍቷል። ስራው ግን እንደዛ አይደለም ባለመሆኑ ነው አሁን አንዳንድ ኢንዱስትሪዎች ከልክ በላይ የገንዘብ እጥረት የገጠማቸው። ስለዚህ አደረጃጀቱን የመሰብሰብ ስራም አንዱ ከሪፎርሙ የምንሰራው ነው እየሰራን ያለ ነው። ከምንሰበስባቸው ነገሮች አንዱ ደግሞ የመከላከያ ለወታደራዊ አገልግሎት የሚያመርቱ ኢንዱስትሪዎችን በሙሉ ለመከላከያ መመለስ ነው። በዚህ መሰረት በሪፎርም እቅዳችን በ180 ቀናት ነው የሚያልቀው። በ60 ቀን ውስጥ እነዚህ ኢንዱስትሪዎች whole process ኣቸውን የህጋዊ process ኣቸውን አጠናቀው ርክክብ እንዲደረግ አድርገን ሰርተናል። ታህሳስ ጀምረን ጥር 30 በትክክል አስረክበናል። እነዚህ ኢንዱስትሪዎች ከዚህ በኋላ ሜቴክ አይሆንም ማለት ነው። ደጀን አቪዬሽን፣ ጋፋት አርማመንት፣ ሆሚቾ አሙኒሽን እና fuel ና propellant የሚባል አንድ ንዑስ ኢንዱስትሪ አለ። እነዚህ ሙሉ በሙሉ ወደ መከላከያ እንዲዛወሩ አድርገን volume ኡም ጠበብ እንዲል አድርገነዋል ሜቴክ። ከዚህ በተረፈ አደረጃጀቱ ላይ ሌላ ልናየው ያሰብነው ግን አላለቀም። ይሄ ሎኮሞቲቭ የሚባለው ከባቡር ጋር የተገናኘ ምርት ነው የሚያመርተው እና በሜቴክ እጅ ሆኖ ይሄ የሚባል እንትን እየሰራ አይደለም። በገባው ውል መሰረትም ያላስረከባቸው፣ ለምድር ባቡር ያላስረከባቸው አሉ። አሁን ከምድር ባቡር ጋር እየተነጋገርን ነው። ይሄንን ንዑስ ኢንዱስትሪ ወደ ምድር ባቡር የሚካተትበት ሁኔታ ተፈጥሮ ሜቴክ በጣም የተመጠነና ውጤት ሊያመጣ በሚችል መንገድ እንዲደራጅ ለማድረግ ይህንንም ወደዛ ለማዛወር እየሰራን ነው። ሌላኛው ሪፎርም ያደረግንበት መንገድ ይሄ መልካም አስተዳደሩ ነው። በጣም ከፍ ያለ የመልካም አስተዳደር መማረር ነበረ። አንዱ ሰራተኛው ስለ መብቱ የሚያውቀው ነገር የለም። አመራሩ ደግሞ ሕግ የተከተለ አይደለም፣ በዘፈቀደ ነው አመራር የሚሰጠው። ሰራተኛው የስራ ተነሳሽነቱ ይሄን ያክል ጠንካራ ያልሆነበት ሁኔታ ነበርና ይህን እንዴት መፍታት እንችላለን የሚል አንስተን አንደኛ ነገር ሜቴክ የልማት ድርጅት መሆኑን ሙሉ በሙሉ እንዲረጋገጥ፣ ለዚህም ደግሞ ይረዳ ዘንድ ሰራተኛው በማህበር መደራጀት እንደ ማንኛውም የመንግስት የልማት ድርጅት በማህበር እንዲደራጅ እያደረግን ነው። ይሄ የማህበር ማደራጀት process ኡን እስከ የካቲት 30 ነው ለማጠናቀቅ እሱን አቅደን እየሰራን ያለ ነው። በጣም በጥሩ ሁኔታ እየሄደ ነው። የሰራተኛውን ሞራል በጣም ጥሩ ነው አሁን ባለበት ሁኔታ። ሁለተኛ ነገር ደግሞ ማንኛውም የአመራሩ ኑሮ ለሰራተኛው ግልጽ እንዲሆን በጣም እንትን power distance ኣቸው በጣም ትልቅ ነበርና even ዋና ዳይሬክተር ማየት ለእነሱ ብርቅ የሆነባቸውም ሁሉ ነበሩ። This much የተለየ አይነት ፍጡር አድርገው ነበር የሚመለከቱት። አሁን ሁሉም ኢንዱስትሪዎች ጋር ውይይት እናደርጋለን። ማንኛውም ሰዓት እነሱም ችግር አለብን ባሉ ጊዜ ሄደን እናወያያለን። እኛም በራሳችን ባቀድነው መንገድ ሄደን እናወያያለን። በማህበር እንዲደራጁ እየተደረጉ ነው። ቢሮዎች ሁሉ ክፍት ናቸው። ቅሬታ አለኝ የሚል ማንኛውም ቅሬታውን ያቀርባል። በኢንዱስትሪዎችም በኮርፖሬሽንም እና በርካታ ቅሬታዎች እየተፈቱ እየተፈቱ ሲመጡ በሰራተኛውና በአመራሩ መካከል ያለው harmony ከፍ እያለ ነው። አንዱ ለወጥ ነው የምንለው ነገር ይሄ ነው። ከዚህም ተነስቶ አሁን እስከ 3 shift ድረስ ስራ እያሰራ ነው። የቢሾፍቱ አሁን ብትመለከተው ድሮ የሚያወጣው አንድ ባስ ነው በቀን፣ እስከ ጥር 30 በቀን 3 ባስ፣ በየጊዜው እያደገ ነው የሚሄደው። በነገራችን ላይ የምናስተካክላቸው የሰራተኛው ሞራል ብቻ ሳይሆን facility ዎችም እናስተካክላቸው ነበሩ። የአመራር ሂደቱንም እናስተካክል ነበርና መጀመሪያ በቀን አንድ ያመርት የነበረው እስከ ጥር በቀን 3 ማምረት ጀመረ። አሁን የካቲት ላይ የያዝነው በቀን 4 እንዲያመርት ነው። መጋቢት ላይ በቀን 6 ያመርታል ብለን ከሰራተኛው ጋር ተግባብተን ሰራተኛው ከአንድ shift ወደ 2 ሄዷል። የተወሰነ የብየዳ ሰራተኛ እጥረት ነው እንጂ even በቅርብ ጊዜ ወደ 5 ለማምረት ምንም እንከን የለም። ጥሩ የመነሳሳት እንትን ስላለ ሰኔ ላይ ስንደርስ ስታንዳርዱ የተጠበቀ 36 በሳምንት እያወጣን እንቀጥላለን ነው እና ሰራተኛው እስከ 3 shift ለመግባትም ከፍተኛ ተነሳሽነት እያሳየ ነው አሁን ያለው። የ power engineering ም በዚሁ ሁኔታ እየሄደ ነው። ኢትዮ ፕላስቲክ በጣም በሚገርም ሁኔታ ጥሩ እየተሰራ ነው እና በብዙዎቹ ኢንዱስትሪዎች አሁን ሜቴክ ይዣቸው ቀጥላቸዋለሁ የሚላቸው ኢንዱስትሪዎች በከፍተኛ ደረጃ መነቃቃት አላቸው። ሌሎቹ እነዚህ በጣም የደከሙት ሌሎች mechanism ኦችንም ለማየት እየሞከርን ነው። አንዳንድ ኢንዱስትሪዎች መታጠፍ ሊኖርባቸውም ይችላል። አንዳንዶች ደግሞ እንደ ሎኮሞቲቭ ሌሎች የመንግስት የልማት ድርጅቶች ጋር የሚመሳሰሉ ለሜቴክ ብዙ ርቀት የማያስኬዱ እየተነጋገርን ነው። ጭራሽ ከሜቴክ ጋር የማይሄዱ ደግሞ አሉ። ሜቴክ አምራች ነው። የሚያመርተው ማምረት ቴክኖሎጂ ማሸጋገር ነው ስራው። ይሄም ከብረታ ብረትና ኢንጂነሪንግ ጋር በተያያዘ ነው እነዚህ ስራዎች የሚሰራቸው። ሌሎች ትንንሽ ነገሮች አሉ እንደ ጆንያ ፋብሪካ ምናምን የመሳሰሉ ከሚሽኑ ጋር አብረው የማይሄዱ፣ እነሱን ደግሞ እያጠና ነው ለግል ባለ ሀብቱ ለማስተላለፍ። የ brake pad አለ፣ የጆንያ ፋብሪካ አለ። እነዚህን ለማስተላለፍ እየሰራን ነው። ስለዚህ በ volume ኡም ትንሽ ይሆናል፣ በ efficiency ው ከፍ ያለ ይሆናል። ትክክለኛ የመንግስት የልማት ድርጅት አዋጅና መመሪያዎች፣ ደንቦች አክብሮ የሚሄድ ተቋም ለማድረግ እየሰራ ነው።
እስኪ ይታጠፋሉ ካሏቸው ተቋማት መሀል ወይ ኢንዱስትሪዎች መካከል ለምንድን ነው የሚታጠፉት? ውጤቱስ ምን ሊሆን ይችላል? ያ መታጠፉ የሚያስገኘው ጥቅም?
የሚታጠፉት አንዳንዶቹ ለሌላም ብናስተላልፋቸው ብለን የምናስባቸው ቢታጠፉም የምንላቸው አንዱ ነገር መጀመሪያ ማቋቋማቸው ራሱ ችግር አሉ። ሲነሱ ሜቴክ ማምረት ነው ያለበት። ቢያንስ ቢያንስ የሆነ percent ያክል value add ማድረግ አለበት። እየገዛ መሸጥ የለበትም። ሲመሰረቱ ራሱ እየገዙ የሚሸጡ አሉ። ለምሳሌ infrastructure የምንለው እየገዛ ነው የሚሸጠው። እየገዛ ይሸጣል። እየገዛ ሊሸጠው ያመጣው ራሱ አልተሸጠም፣ ዝም ብሎ ተቀምጧል። እና ምንም የሚንቀሳቀስበት ካፒታል ሊኖረው አይችልም። ከተወሰነ ጊዜ በኋላ እየገዛ የሸጣቸው ራሱ ተቀባዮቹ እየተጠቀሙባቸው አይደሉም። ለምሳሌ የኦሮሚያ ውሃ ስራዎች በጣም ብዙ ማሽን ገዝቷል እና መክፈል ያለበትም ክፍያ አለ። እንዲከፍለን አነጋገርናቸው። እዛ እነሱ ያሳዩን ማሽኖቹ ተሰልፈው ስለቆሙ ማሽኖቹን ወሰዷቸው ነው። በእንደዚህ አይነት ጨዋታ አገር ማሳደግም አትችልም።
መስራት አይችሉም ማሽኖቹ።
አዎ፣ የብቃት ችግር አለባቸው። ተገዙ፣ ተሸጡላቸው እና spare ም በደንብ ማቅረብም አልተቻለም። አካሄዱ በጣም ስህተት የሆነ ስለሆነ መጨረሻ ማሽኖቹን ቁጭ ብለዋል። ምን ይደረጋል? ከዚህ ተነስተህ እኮ ወዴት መንቀሳቀስ አትችልም። ሌላ ደብረ ብርሃን ቆመዋል፣ አይሸጡም። አሁንም እየተሸጡ ስላልሆነ ኢንዱስትሪው እንደነዚህ አሁን ቅድም እንደጠቀስኳቸው ኢንዱስትሪዎች ወደ ላይ የማንሰራራት እድሉ በጣም ጠባብ ነው። ስለዚህ የሰው ኃይሉንና facility ውን ተጠቅመን የሚያንሰራራ አይነት ተመሳሳይ የሆኑትን ዝም ብሎም ለፋብሪካ እየተባሉ እኮ ተብለዋል። ፋብሪካዎች ሁሉ ኢንዱስትሪዎች በጣም ብዙ ፋብሪካ እንደነበረ ነው የሚታወቀው። እውነታው ሲታይ ግን እሱ አይደለም። ለምሳሌ ወደ 82 3 ፋብሪካ አለ ይባል ነበር። በተግባር ሲጠና ግን ያልተጠናቀቁ ጨምሮ ነው። እንደውም አንዳንዶቹ 59 ብቻ ነው የሆኑት። ፋብሪካ ወርክሾፖች ናቸው የሉም። እነዚህ ካላጠፍካቸው ፋብሪካ ምናምን ብለህ በእነሱ በፋብሪካ ስታንዳርድ ኃላፊ ትመድባለህ፣ አስተዳደራዊ ወጪ ታወጣለህ። ስለዚህ ሰው ደግሞ idle ነው የሚሆነው፣ ገንዘብህ ደግሞ በከፍተኛ ደረጃ ይታሰራል። እንኳን እንደ ሜቴክ ችግር ያለበት ተቋም ይቅርና ያለው ተቋም እንኳን እንደዚህ ሌላ ተሸክሞ መሄድ አይችልም። በሁሉም ቦታ የምናጠፋት ገንዘብ ሌላ ገንዘብ መፍጠር ካልቻለች በስተቀር ሜቴክ አይኖርም። አይኖርም ብቻ ሳይሆን ትንሽ ጊዜ ራሱ መሄድ አይችልም። እና እነዚህን structure አድርገህ ምንም ሳይሰራ የአስተዳደራዊ cost እያወጣህበት የምትቀጥለው ሊሆን አይችልም። እኛ የምናጥፋቸውም ብቻ አይደሉም። በተቻለ መጠን አሁን ከምድር ባቡር ጋር ጥሩ ደረጃ ደርሰናል ብዬ ነው የምጠብቀው። እኛ መያዝም የሌለብናል። የሎኮሞቲቭ የምልህ አሁን ምን አይነት እንትን እንደተከተሉ በጣም ግራ የሚያጋባ ነው። የሎኮሞቲቭ facility የተሰራው የድሮ የኢትዮ ጅቡቲ ምድር ባቡር ግቢ ውስጥ ነው። የኢትዮ ጅቡቲ ምድር ባቡር ግቢ የራሱ የኢትዮ ጅቡቲ ምድር ባቡር ግቢ ሆኖ ለ5 ዓመት ነው ኮንትራት የወሰዱት ተከራይተው ለመኖር። እዛ ላይ ግን 380 ሚሊዮን ብር ነው አውጥተው facility የሰሩት። በአንድ በኩል ኢትዮ ጅቡቲ ምድር ባቡር አሁን እየሰራም ስለሆነ የምድር ባቡር ያን ቦታ ልቀቁልኝ አለ። በሁለተኛ ደረጃ ደግሞ ይሄ ለገሃር ያለው አሁን ለሚሰራው ሞል የሚፈርስ ነው። እኛ የሰራነው ሌላ ሰው ቦታ ላይ ነው። ካሳ እንኳን ማግኘት አንችልም። ሌላው ዕዳ እንዳለብን እንደተጠበቀ ሆኖ ይሄኛውንም ሀብት እንደገና መልሶ ኪሳራ ውስጥ ነው የምንገባው። እና ምድር ባቡር የተወሰነ በቦታውም ላይ ያለውን መብት መጠቀም ከቻለም አንድ፣ ሁለተኛ ለምድር ባቡር ልናቀርብ የነበረው ወደ 500 ተጎታች 300 ተሰርቶ 200 አልተሰራም። ለዛ የሚሆን ብርም የለንም። ስለዚህ ለዛ የሚሆን ብር ስለሌለን ምድር ባቡሩ አሁን 200 ተጎታች አያገኝም። ገንዘቡን ከፍሏል ለሜቴክ ግን አያገኝም። ስለዚህ እንዲህ እንዲህ አይነት ውስብስብ ነገሮች ተደማሪ ውስብስብ ከሚሆኑ አሁን ወደዛ የሚጠቃለልበት መንገድ ቢፈጠር ራሱ የተሻለ ነው የሚል እምነት ስላለን ከእነሱም ጋር እየተነጋገርን ነው። እነዚህ ቶሎ ማንሰራራት የማይችሉ ለወደፊትም ቢሆን እንዲህ መስፋታቸው አስፈላጊ ያልሆኑት ለማጠፍ ጥረት እናደርጋለን። እንደዛም እየሰራን ነው።
አሁን ያልተጠናቀቀው እያካሄዳችሁት ያላችሁት ሪፎርም እስካሁን ባለበት ሁኔታ በተቋም ውስጥ ጎን ለጎን ለውጥን ለማስቀጠል ማሻሻያዎችን በማድረጉ ረገድ ውጤት እየታየ ነው ማለት እንችላለን? አሁን
Absolutely በጣም ውጤት እየታየ ነው። ለምሳሌ ሜቴክ በጣም ከፍተኛ የፋይናንስ እጥረት አለው። ምንም የሚታወቅ ነገር ነው። አሁን እነዚህን ትዕዛዝ ያላቸውን ኢንዱስትሪዎች በጣም focus አድርገን እንትን በማለታችን በመስራታችን ቢያንስ ወደ 1 ቢሊዮን ነበር ኪሳራ የነበረው ልክ ስንጀምር። አሁን የኪሳራ መጠናችን በጣም ቀንሶ ወደ 400 ሚሊዮን አካባቢ ነው የደረሰው። እዚህ ሀብት እየፈጠርን ነው፣ ግን እያተረፍን አለመሆኑ ካልሆነ በስተቀር እየፈጠርን ግን ነው። እየፈጠርንባቸው ያለናቸው ቦታዎች ደግሞ እነዚህ የጠቀስኳቸው ቦታዎች ናቸው። እነሱን የተመረጡበት ምክንያት ራሳቸውን ችሎ እንደ ኢንዱስትሪም act የሚያደርጉ በትክክል የሚሰሩ ናቸው። አንደኛ ነገር አንዳንዶቹ በደርግም ጊዜ የነበሩ ናቸው፣ የሚያመርቱ የነበሩ ናቸው። አቃቂ ቤዚክ፣ ኢትዮ ፕላስቲክ፣ የቢሾፍቱ አውቶሞቲቭ ድሮ የመከላከያ 40700 የሚባል የነበረ ነው፣ የሚሰሩ ናቸው ከድሮም እና እነሱ አሁን ጥሩ እየተንቀሳቀሱ ስለሆነ ለውጥ አምጥተዋል። ሁለተኛው ለውጥ ያመጣ ነው በሰራተኛው ነው። በሰራተኛው እጅግ በጣም ከፍተኛ ለውጥ ነው ያመጣ ነው። አንድ ከፍ ያለ መነሳሳት ተፈጥሯል። የስራውንም ጥሩ ነው። ይህን እኮ በሚመረተው ምርት ራሱ ማየት ትችላለህ። ከፍ ያለ የምርት መጠን እያመረቱ ነው ያሉት አሁን እነዚህ እንትኖች። ሌላኛው በአደረጃጀቱም ለውጥ እያመጣን ነው። አሁን የመከላከያን shift አደረግን። አንድ ኮርፖሬሽኑ የተምታታ የሆነ mission የያዘበትን አንድ part አወጣን። ቀጥሎ እነዚህ ወደ ሌላ የመንግስት የልማት ድርጅት ቢሄዱ ጥሩ የሆነውን እሱም እየተነጋገርንበት ስለሆነ parallelly እየሰራ ነው። በመልካም አስተዳደር በኩልም የሰራተኛ ማህበራት በማደራጀት እሱን almost ጨርሰነዋል። የካቲት ላይ የሚያልቅ ነገር ነው። ሴቶችን በኃላፊነት የማሳተፍም ነገር በጥሩ ሁኔታ እየሰራንበት ነው። አሁን ከ management institute ጋር ተነጋግረን አሁን በቅርብ ስልጠና የሚሰጥ አለ። በብዙ ቦታዎች ላይ እንዲመደቡም አድርገናል። For that matter ከዛ በላይ ግን ሰልጥነው competent እንዲሆኑ እየሰሩበት ነው ያለው። ወጪያችንን በከፍተኛ ደረጃ ለመቀነስ የሚያደረግነው ጥረት እየተሳካልን ነው። አንደኛ ነገር ዝም ብሎ የበዙ አደረጃጀቶች ነበሩ። እነዛ አደረጃጀቶች አጥፈን ብዙ አስተዳደራዊ ወጪዎችን ነው የቀየርነው። ለምሳሌ በየኢንዱስትሪው ስድስት ኦፕሬሽን ነበር። ስድስቱ ኦፕሬሽን ለምን እንደተቋቋመ ስናየው ከፕሮጀክቶች ጋር ተያይዞ ነው የሚል ነበር። This much effective አይደለም እና አምስቱን ኦፕሬሽን ስናነሳው እዛ ሁሉ management cost በከፍተኛ ደረጃ ነው የቀነሰው። እዚሁ headquarter ላይ ሆኖ ድጋፍ ሰጪው በጣም ብዙ ቁጥር ነው የነበረው። ብዙ ቦታ ፋይናንስ አለ፣ ብዙ ቦታ ግዢ አለ፣ ብዙ ቦታ በጣም የተቆራረጠ ንብረት አለ፣ ጠቅላላ አገልግሎት እንደዚህ ከፍ ያለ resource እዛም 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 ተይዞ የነበረውን በመሰብሰብ የምናወጣውን ወጪ በጥሩ ሁኔታ መቀነስ ችለናል ብዬ ነው የማስበው። እና አብዛኞቹ በትክክል እስከ 180 ቀን ስንል ሁሉም 180 አይደለም። በ30 ቀን ማለቅ የነበረባቸው ነበሩ አልቀዋል። በ60 ቀን ማለቅ የነበረባቸው የነበሩትም አልቀዋል። ከጊዜያቸው ያለፉ ብዙ አይደለም፣ ቀናት ያለፉ ሊኖሩ ይችላሉ። አሁን ጥር 30 ማለቅ የነበረበት እስከ የካቲት 15 የሚሄድ አንዳንድ ጉዳዮች ይኖሩ ይሆናል እንጂ ከአስቀመጥንበት schedule ውጭ የሚወጣ ብዙ ነገር የለም እና parallelly የየራሱን ጊዜ ይዞ እየሄደ ነው። ለምሳሌ የኮርፖሬሽኑን totally እነዚህን የሚወጣውን አስወጥተህ የሚታጠፈውንም አጥፈህ mission አስተካክለህ አዲስ ኮርፖሬሽን የማድረግ ስራ እስከ መጋቢት ነው የሚሰራው እስካሁን። ስለዚህ ይሄን ለመስራት የሚያስፈልጉ ነገሮች እየሰራን ነው ማለት ነው። እዳውን በደንብ እየለየን ነው። ተሰብሳቢ ያለውን በደንብ እየለየን ነው። ውሎቹን እየለየናቸው ነው። ከማን ጋር ውል ገብቷል፣ ማንስ ውል ገብቶለታል የሚል እየለየን ነው። Asset ኡን በትክክል እየለየን ያለ ነው። Almost ከሁሉም ኢንዱስትሪዎች asset ኦቹ ተሰብስበው በጣም huge ነው።
Asset ኡ ተሰብስቦ list ተደርጎ መጥቷል። Inventory ውን ለይተናል። ከዚህ በኋላ የሚቀረው ይሄን asset በሙያተኞች ታስገምትና የመቋቋሚያ ገንዘቡ ይታወቃል ማለት ነው። የመቋቋሚያ ካፒታሉ ይሄ ነው ተብሎ በተገመተው መሰረት ልክ በዛ ጊዜ እንደ ምናልባት ትንሽ ቀን ሊያልፍ ይችላል። ይሄ በእኛ እጅ አይደለም። እንትኑን ካስገመትን በኋላ በመንግስት እጅ ስለሆነ የመወሰን ያለመወሰን ካልሆነ እንጂ parallel እየሄዱ ሁሉም የየራሳቸውን ጊዜ ይዘው ነው እየሄዱ ያሉት።
ሜቴክ ከዚህ በፊት የነበረበት ሁኔታ የተፈጠሩ ችግሮች አሉ። ሀገራዊ የነበሩ ሁኔታዎች ነበሩ። በድርጅት ውስጥ እንደ ድርጅት የነበሩ ችግሮች ሜቴክን የወደፊት ቀጣይነቱ ያስተማሩት ሁኔታዎች ይኖሩ ይሆን? ከዛ የተማራቸው ነገሮች ይኖሩ ይሆን?
አዎ፣ አሁን ተቋሙንና ሰዎችን ለይተን እንሄድ። ሜቴክ ተቋሙ ያጠፋው ነገር አለ ብዬ አላምንም። ሜቴክ ሜቴክ ነው። ከሰዎቹም ደግሞ ሁሉም ሰው አይደለም ያጠፋው። በጣም ቁልፍ ቦታ ያሉ ሰዎች ስላጠፉ ብዙ ነገር ማጥፋት ችለዋል እንጂ የሁሉም ሰው ጥፋት አይደለም። ስለዚህ ወደ ስርዓት በመግባት ያንን ማስተካከል ይችላል፣ ችሏል። ደግሞ ለምሳሌ ከሚጠቀሱት ነገሮች ሜቴክ ይሄን ሀብት ሲያወጣ ባላደራ መሆኑን ረስቶ ራሱ መንግስት አድርጎ ነው የሚያወጣው ገንዘቡን። ይሄ ሀብት የመጣው ከህዝብ ነው። ህዝብ ለመንግስት አደራ አለው፣ መንግስት ደግሞ ለሜቴክ አደራ ብሎ ሰጠው። ግን ሜቴክ በፈለገው ነው የሚያወጣው እና በጣም ከፍተኛ ዕዳ ሰበሰበ። የሚመጣለትን ገንዘብ ያወጣል። ከአንዱ ሲያጣ ከአንዱ ያመጣል፣ ከአንዱ ሲያጣ ከአንዱ ያመጣል። እንደዚህ እያደረገ ሄደ። ይሄ ደግሞ ሳያውቀው እያሰመጠው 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 የዕዳው መጠን እዛ ላይ ደረሰ። እንግዲህ አሁን ባለነው ሁኔታ ለውጥ በማምጣታችን ያንን ዕዳ ማጥፋት አልቻልንም፣ ልንችልም አንችልም። በጣም ከባድ እንትን ነው፣ ከባድ የገንዘብ ዕዳ ነው ያለበት። በተጨባጭ ግን አሁን ብክነት እንዳይኖር፣ አሁን ስርዓት አልበኝነት እንዳይኖር፣ አሁን ደግሞ የያዝነውን ቦታ ሁሉ የውክልና እንጂ በራሳችን መንግስት አለመሆናችን የሚያረጋግጡ ስራዎች በደንብ ስለተሰሩ ብዙ ለውጥ አለው ብዬ አስባለሁ። አሁን የምንሰራቸው ስራዎች በጣም ግልጽ ናቸው። ለሚጠይቁንም በግልጽ እንመልሳለን። በዛ ጊዜ ይሄ ጉዳይ አልነበረም። የማንፈጽመው commitment ውስጥ አንገባም። አንድም አልገባንም እስካሁን ድረስ። Almost ወደ 8 ወር እየሆነን ነው። Specially reform ከጀመርን 2 ወር እየሆነን ነው። አንድም የማንችለው commitment አልገባንም። ከገባነው commitment ደግሞ ያልፈጸመው ነው ያለው። ለምሳሌ የአዲስ አበባ አውቶቡስ ወሰድን። ይሄ የተወሰደው ድሮ ነው። አንድ አውቶቡስ በሳምንት እናወጣለን፣ በቀን እናወጣለን። በሳምንት ስድስት ነበር የምናወጣው። አይ ይሄንን ከአንድ ወደ ስድስት እናደርሰዋለን አልናቸው። ባልነው መሰረት አሁን ከአንድ ወደ አራት አድርሰናል። ስድስት የምናወጣው መጋቢት ነው ብለናቸዋል። መጋቢት ደግሞ አናልፍም። ይሄ ደግሞ እኛ ስለፈለግን አይደለም የሆነው። በስርዓት ውስጥ ሆነህ ከሰራ ሁሉም ሰው ተባባሪ ነው። የሚሰጥህም ተባባሪ ነው፣ የሚሰራልህም ተባባሪ ነው። ብቻህን እንደማትጠቀም እርግጠኛ ከሆነ፣ የጉዳዩ ባለቤት እሱም ከሆነ ተባባሪ ነው እና ብዙ ነገሮች መለወጥ የተቻለበት ሁኔታ አለ። ከህግ ውጭ አሁን ምንም የሚሰራ የሚገዛ ነገርም የለም፣ የሚሰራ ነገርም የለም፣ የሚመደብም የለም፣ የሚሾምም የለም። ስለዚህ በህጉ መሰረት ብቻ እየተሰራ በመሆኑ ሜቴክ ገብቶባቸው የነበሩ ጣጣዎች completely ነፃ ሆነዋል። ሌላኛው ሜቴክ እንደ ገቢ ምንጭ አድርጎ የቆጠራቸው ፕሮጀክቶችን እዛም እዛም መግባት ነው። አሁን አንድም ፕሮጀክት የገባንበት የለም። ያንንም በስርዓት እያስረከብን ነው። ለምሳሌ የስኳር ፕሮጀክት ሶስቱንም አስረከብን። የኦሞ፣ በለስ አንድና በለስ ሁለት። በለስ ሁለት ቀድሞ የተጀመረ ነው። በነገራችን ላይ ግን ከፍተኛ ጊዜ የወሰደ፣ ረጅም ጊዜ የወሰደ ነው። አንድና ሁለትም የተወሰነ ጊዜ ዘግየት ብለዋል። ግን አሁን በትክክል አስረክበናል። ነው ደግሞ ያስረከብነው። አንደኛ እንዳንግባባ የሚያደርገንም የለም። ሙያዊ ስለሆነ አንድ በአንድ እየተቆጠረ ነው ያስረከብነው። በትክክል እየጨረስን ነው። አሁን ከነሱ official የማድረግ ብቻ ካልሆነ ጨርሰናል። ይሄን በማድረጋችንም አላስፈላጊ የምናወጣውን ገንዘብ ቀንሰናል። አላስፈላጊ የሚባክን ገንዘብም ቀንሰናል።
ሜቴክ በአብዛኛው የሚጠቀምባቸው የፕሮጀክቶቹን ገንዘብ ነው። አብዛኛው ያንቀሳቀሳቸው ነት አይመስለኝም የወጣው ገንዘብ ስታየው። ህዳሴን ፕሮጀክት እንደዚሁ አስረክበናል። አሁን ሜቴክ በጣም ነገር ያበላሸባቸው እነዚህ ናቸው። ወይ ያልሰራቸው ወይ ያላስተላለፋቸው፣ ከሁለቱም ውጭ ናቸው። Immediately እነዚህን ግን ወደ ባለቤቶቻቸው smooth በሆነ መንገድ አስተላልፈናል። ለምሳሌ ህዳሴን ብታየው መጀመሪያ ከህዳሴ የወሰድነውን ገንዘብ ለየን፣ የሰራነው ስራ ለየን፣ ከኤሌክትሪክ ኃይል ጋር ተነጋገርንበት፣ አስረከብን። አሁን በ site ላይ እያስረከብን ነው። እዚህም ያለውን መጥተው survey አድርገዋል፣ ይረከባሉ። ለዚህ ፕሮጀክት መቀጠል እኛ የፕሮጀክቶቹ ሰራን አልሰራን አይደለም፣ ለዚህ መቀጠል የሚያስፈልግ ነገር ሜቴክ ውስጥ ካለ እኛ ልናደርግ ቃል ገብተንላቸው አሁን አዎንታዊ በሆነ መንገድ እያስረከብን ነው። በእርግጠኝነት በመንግስት በተገለጸው ጊዜ መሰረት ውሃ ማቆርም ይጀምራል። እንደሱ እየተሄደ ስለሆነ በጣም እየተነጋገርን እነሱም strongly እየሄዱበት ስለሆነ እኛም ደግሞ ሳናደናቅፍ እያስረከብን ስለሆነ በዛ ጊዜ ይታቆራል፣ በዛ ጊዜ ደግሞ early generation እንደሚሆን ምንም የሚያጠራጥር ነገር የለውም። ይሄ ሁሉ የገባበትን ውስብስብ ነገር ከሌላው አብሮህ ከሚሰራ ጋር በመግባባት ነገሮችን እየፈታህ ጊዜን መሰረት አድርገህ መፍታት ብቻውን ራሱ በ10 ዓመትም በ10 ቀንም በ10 ወር የምትፈታው ትችላለህ። Optimum በሆነው ጊዜ በቃ የተሻለ በሚባልበት ጊዜ ውስጥ ከጨረስከው ነው። በዛ መንገድ ለመጨረስ እየሰራ ስለሆነ ሜቴክ ብዙ ለውጥ ያመጣል፣ እያመጣም ነው። አሁን የሜቴክ ትልቁ ችግሩ ያለበት ዕዳ ጋ ያለው ሁኔታ ነው። አንዳንዶቹ የህግ ተጠያቂነት የሚያመጡ ናቸው። ከውጭ ጋር የተያያዙ ውሎች ናቸው። የግድ ሜቴክ እንኳን ባይጠየቅ ሀገሪቱ መጠየቋ ምንም አይቀርም። ከውጭ ለምሳሌ ሉታ ከሚባል ድርጅት ይሄ የሆነ ግብአት የሚሆን ብረት የገዙበት ከፍተኛ የውጭ ምንዛሪ አለ። የመክፈያ ጊዜው ደርሷል። አሁን ወለድ እየቆጠረ ነው። እንዲህ አይነት critical point ላይ ያሉ ፈተናዎች አሉ። እነሱን የማለፍ ነው እንጂ አሁን ለእኛ challenge የሚሆነው ሌሎቹ ሁሉም ነገር የተስተካከሉ ሆነዋል። እንደውም ከዛ በላይ ሄደናል። በነገራችን ላይ ከስኳርም ጋር በጣም smooth ግንኙነት ነው ያለን። Next ም ስራ ልንሰራ ራሱ እየተግባባን ያለ ነው። ከመብራት ከኤሌክትሪክ ኃይልም እንደዚሁ ነው። ከመብራት አገልግሎትም ከግብርና ሚኒስቴር ራሱ በጣም ጥሩ እየሰራን ነው። የአዳማ እርሻ መሳሪያዎች በአንድ በኩል አንዳንድ ጊዜ ነገሮች በጎ ነገር ይዘውልኝ ይመጣሉ። አሁን የአሁኑ የውጭ ምንዛሬ እጥረት መኖር የአዳማን ትራክተር በከፍተኛ ደረጃ እንዲሸጥ ደግሞ እድልም ሆኖ መጥቶልናል። በጣም ከፍተኛ ቁጥር አላቸው። ምናልባት አይታችኋቸዋል። ባለፈው ወደ 7,000 ምናምን ዝም ብሎ ፀሐይ የሚሞቁ ነበሩ። አሁን በርከት ያለ ቁጥር መሸጥ ችለናል። እሱም በማድረጋችንም recover እያደረግን ነውና ለማገገም ያስቸገረ ነገር አይደለም አሁን ያለው። ብዙዎቹም ነገሮች ዋና ዋና ነገሮች ፈቷቸዋል። አሁን አጋር የሚባል ነገር የለም። ብዙ የሜቴክ አንዱ ችግር የነበረው ስርዓቱን መጣሱን ብቻ ሳይሆን ስርዓቱን ጥሶም የመጠቃቀም አይነት መንገድ ነው እየተከተለ የነበረው። አጋሪ ተብሎ ይገባል፣ አይሰራም፣ ገንዘብ ይወስዳል። ይሄ የሚባል ውጤት ሳያመጣ ይወስዳል፣ ሌላው ገንዘብ ይወስዳል። ሜቴክ ገንዘብ ይበደራል፣ ወለድ ይከፍላል። እሱ ገንዘብ ያበድራል፣ ወለድ አይቀበልም። መብት ስለሌለው አይቀበልም። ግን ከዛም በላይ የመጠቃቀም አይነት ስለነበረውም እያደረገ አይደለምና የገባበት ዕዳ በጣም ትልቅ ነው። ፈተናችን እሱ ብቻ ነው። ይህን የገባበትን ዕዳ ረዘም ባለ ጊዜ መፍታት የማንችለውና የመንግስትን ትብብር የመንግስትን ድጋፍ የምንጠይቅበት ከመሆኑ ውጭ ያኔ የነበሩ ተፈተዋል። አንዳንዶቹም አይፈቱ ደግሞ አሉ። ለምሳሌ በጣም ከፍተኛ resource አለ ሜቴክ ውስጥ ልትሸጠውም የምትቸገርበት። ለምሳሌ ምርት ተብሏል። ምርት በማስወገድ የምናስወግደው አይደለም፣ ምርት ነው ተብሏል። ግብአቱም እንደዚህ የምታደርገው አለ። ለመጠቀም ችግር አለ፣ ለመሸጥም ችግር አለ። በዚህ መካከል አሁን ቶሎ ብለን እናስወግደዋለን ማለት አንችልም። ያው ያን ሁሉ ገንዘብ እንደያዘ ዝም ብሎ ያው ፀሐይና ብርድ እየተፈራረቀበት የተወሰነች ጊዜ መሄዱ የማይቀር ነገር አለ። ተጨማሪ የሀብት ብክነትና የሀብት ክምችት ግን አናደርግም፣ አልተደረገም እና ብዙ ለውጥ መጥቶበታል። ይህም በተመለከተ ነው።
ከዚህ በፊት ሜቴክን በተመለከተ የተሰራ አንድ ዘጋቢ ፊልም ነበረ። እዛ ፊልም ላይ እርሶም ተሳታፊ ነበሩ። እዛ ላይ ካነሱት ሀሳብ አንዱ ምንድን ነው? ሜቴክ በህልም ዓለም ሲዋኝ የኖረ ተቋም እንደነበር የጠቀሱበት ሁኔታ አለ። አሁን እየነቃ ነው ማለት እንችላለን ከዛ ከነበረበት ሁኔታ?
አዎ፣ አንዱ ነገር አልነቃ ቢልም መድረሻ የለውም። ትልቁ ነገር አሁን ሀገራዊ ለውጡ እንደዛ አይነት ነገር የሚያስተናግድ አይደለም። ዝም ብለህ እንደፈለክ የህዝብ ሀብት እያመጣህ ያንንም ያንንም እየነካህ የምትሄድበት ስላልሆነ ላለመንቃት እድል ስለሌለው፣ ሁለተኛ አቅጣጫው ተቋማቶቹ ህግና ስርዓት ተከትለው እንዲሰሩ ስለሆነ ህግና ስርዓት የምትከተል ከሆነ በመርህ እንጂ በህልም መኖር አትችልም። ስለዚህ አሁን ህግና ስርዓት ተከትለን እየሰራን ስለሆነ ከህልም ወጥቶ ነው ያለው። የማይሰራባቸው በጣም ብዙ ነገሮች ነው የሰበሰበው። የማይጨርሳቸው ብዙ ነገሮች ነው የሰበሰበው። ለምሳሌ ከ6 በላይ ይሰራሉ የተባሉ ኢንዱስትሪዎች ነበሩ። መስራት ያለብህ ኢንዱስትሪው ነው። ሜቴክ ግን የሰራው አጥሩን፣ መንገዱን፣ መመገቢያውን፣ ክሊኒኩን እነሱ ናቸው። ሜቴክ ኢንዱስትሪ እንዲያቋቁም ነው። መጀመሪያ ኢንዱስትሪው ገንዘብ ፈጥሮ ሌላ ስራ መስራት አለበት ወይስ ሌላ ስራ ሰርተህ በሌላ ገንዘብ እንደገና ኢንዱስትሪ ልታቋቁም ትሄዳለህ? በህልምህ ካልሆነ በስተቀር ብሩን እዛ ከጨረስከው ማን ነው የሚሰራልህ? አሁን የገጠመን እሱ ነው። እነዚህን እንዳሉ አቆም ናቸው። ምክንያቱም ህልም ነው። በሌለ ገንዘብ ከማን ነው የምታመጣው? ህልም ነው። ሰርተህ ማደግ ነው እንጂ የተባልከው ገንዘብ ወስደህ አንተ ትሰራለህ እና ወደ ፈለግከው ነገር ታደርጋለህ የሚል ነገር የለም። በዛ መንገድ አሁን አስተካክለናል። ለምሳሌ ነቀምት ላይ የብረት ማቅለጫ እንሰራለን ተባለ፣ ግን ብሩ የለም። ከዛ እንትኑም ተገዛ ማሽኑ 4 አመቱ ነው ቁጭ አለ። አሁንም እንቀጥል የሚል ነገር ተነሳ። በምን ነው የምትቀጥለው? እንዲህ አይነት ህልም ውስጥ አንገባም። በ fact ነቀምት ላይ የብረት ማቅለጫውን ብንሰራው ምን ይመልስልናል፣ መቼስ ይመልስልናል የሚል ነገር ማየት የግድ ነው። ስለዚህ በህልም አሁን እኛ መንግስት ገንዘብ እናመጣለን ከዛ አላልንም። በቀጥታ ከኦሮሚያ ጋር ተነጋገር። ኦሮሚያ ጋር ለምን share ገብተን አንሰራው? እዚህ ላይ ከ43 ሚሊዮን ዩሮ በላይ ተቀምጧል። እና almost 4 አመቱ ነው። ያ ቦታ ደግሞ ለዚህ የሚመች opportunity ያለው ነቀምት። ለምን ኦሮሚያ ጋር በጋራ አንሰራው? አሁን ኦሮሚያ ጋር በከፍተኛ ደረጃ እየተነጋገርን ወደ ጥሩ ሁኔታ እየሄድን ነው። በህልምህ ቢሆን ኖሮ ዝም ብለህ ትገባለህ። በ fact ስትነሳ ግን እንደዚህ ነው እንድትመጣ የሚጠይቅህ እንጂ ምን ሰርቼ ምን እመልሳለሁ ነው እንጂ ምን አወጣው የሚል ነገር ሊመጣ አይችልም። አንዳንዶቹ መቼ ይሰራባቸዋል የማታውቃቸው አሉ። አሁን ለምሳሌ ውቅሮ ላይ ያለ የተሰራው መንገድ አለ፣ አጥር አለ፣ በጣም የሚገርም አጥር አለ፣ የሚገራርሙ ቤቶች አሉ። ምንም ግን የለውም። ምንድነው የሚያደርገው? አሁን ሜቴክ እዛ ያፈሰሰውን ሀብት በምን ይተካዋል? ህልም ነው ይሄ። ወደዛ አሁን እኛ ልንሰራ ራሱ ምንም እንትን የለንም። ማርቆስ ላይ እንዲህ ተከምሯል፣ ማሽኖቹ ተገዝቶ ያው ለመግዛቷ እዚህ በጣም የምትፈጥነው መግዛት ናት፣ ሌላ አትፈጥንም። እና መግዛት ሁሉም ጋር ፈጥኖ ፈጥኖ አሁን warehouse ኡን ያጨናነቀው። እንዲህ አይነት ህልም ውስጥ አንገባም። እነዚህ ነገሮች ማለቅ አለባቸው እንኳን ከተባለ ምን ያስወጡናል፣ መቼ ይመልሳሉ፣ ምን ያክል ይመልሳሉ የሚል ነገር ካላየን በስተቀር አንገባም። ፕሮጀክቶችም ውስጥ የወጣ ነው። ለዛ ነው በህልም አይደለም፣ በእውቀት በ fact በተደራጀ አመራር እንጂ በህልም የሚመጣ ነገር አለ ብሎ አያስብምና አሁን ከህልም ወጥቷል ነው እኔ የምለው።
ሜቴክ ቀጣይነቱን ለተቋቋመለት ዓላማ ከግብ እንዲያደርስ፣ ከነበረበት ችግር ሙሉ ለሙሉ ተላቆ እንዲሄድ መንግስት ማድረግ ያለበት ድጋፍ፣ ማገዝ ያለበት አለ የሚሉት ነገር እስኪ።
ብዙ ነው መንግስት ማገዝ ያለበት። By the way ሜቴክ ከነበረበት ችግር ብቻ ሳይሆን ሜቴክን እንደ አምራች ከወሰደው መንግስት ብዙ ነገር ማድረግ አለበት። አሁን ለምሳሌ የሜቴክ ተወዳዳሪ የሚሆኑ ብዙ ኩባንያዎች ይመጣሉ።
የሚመጡት ኩባንያዎች የተራቀቀ ቴክኖሎጂም ይዘው ሊመጡ ይችላሉ እና ይሄን ሀገራዊ አቅም ከነዛ ጋር አወዳድራለሁ ከተባለ ወደ collapse የማድረግ እድሉ ሰፊ ነው የሚሆነው። ለእሱ ብቻ ሳይሆን ማንኛውም ሀገራዊ አቅም ይሆናሉ ለሚባሉት እና መንግስት መደገፍ ያለበትም መደገፍ አለበት። ለምሳሌ ትራክተር ማምረቻውን ልግለጽልህ። እኛ ትራክተር ለማምረት ስንገዛ ሙሉ ታክስ ከፍለን ነው የምንገዛው። ይሄንን ደግሞ ወደ ገበሬው ነው የምንወስደው። ለገበሬው በውድ ነው የምንሸጥለት። ይሄ ማለት ገበሬውም subsidy አልተሰጠውም፣ እኛም እንዳምራች የሚያበረታታ ሳይሆን ከውጭ አምጥተው ግን ከቀረጥ ነጻ አስገብተው ይሸጣሉ። አገር ውስጥ ገጣጥመን actually አምርተንና ገጣጥመን ሁለቱም ይለያሉ። እኛ ገጣጥመን ነው የሚሆነው፣ አምርቶ የሚሆነው ሌላ ነገር ነው። እኛ እዚህ value add አድርገን ብዙ ሰራተኛ ቀጥረን ሰርተን እውቀቱን የኛ አድርገን የምንሸጥበት ዋጋና ከውጭ ገዝተው ከቀረጥ ነጻ አስገብተው የሚሸጡበት ዋጋ አይገናኝም። በዚህ በኩል መደገፍ አለበት። በሌሎችም የምናመርታቸው ምርቶች ተወዳዳሪ የምንሆንበት real በሆነ ምክንያት የሰራተኛ እኛ የምንቀጥረው ሰራተኛ ኢትዮጵያዊ ሰራተኛ ነው፣ ምንም የታወቀ ነው። Efficiency ያችን ደግሞ በሀገር ላይ የሌለ በሜቴክ ብቻ efficient የሚሆን ሰው ልታገኝ አትችልም። ይሄ ተደምሮ ነው እንግዲህ የኛ ውጤትም እንትን የሚለው የሚገመተው። ከዛ ጋር ተያይዞ መደጎም መቻል አለበት። እንደዚህ አይነት አምራች ኢንዱስትሪዎችን ሜቴክን ብቻ ሳይሆን አምራች ኢንዱስትሪዎችን totally። ሁለተኛው ነገር ለሜቴክ ማድረግ ያለበት አንዳንዶቹ እዳዎች ሜቴክ ሊሸከማቸው የማይችሉ ናቸው። እንደውም በመንግስት በራሱ ችግር የመጡ ናቸው ብዬ አስባለሁ። ለምሳሌ የፕሮጀክቶች አሁን በመስራት ገንዘብ ተቀብለናል። ገንዘቡን ለፕሮጀክቶች አላወጣ ነው። ይሄ መሆኑ አንዱ የመንግስት ቁጥጥር ባለመኖሩ ነው እንጂ ሜቴክ በመሆኑ ብቻ አይደለም ይሄ ነገር የተፈጠረው። ሁለተኛ ነገር የተሰራውን ስራ ኦዲት ማድረግ አለበት ማንኛውም ሀብቱን ያወጣ አካል። ይሄ ባለማድረጉ ነው እንደፈለጉ ዘርተው የጨረሱት። እነዚህን ዘርተው የጨረሱትን ደግሞ እሱ እየጠየቃቸው ነው። አሁን የሜቴክ እንደ ተቋም የሜቴክ ዕዳ ማለት ትንሽ ይከብዳል። በእነዚህ ጉዳዮች መንግስት ማገዝ አለበት። አንዳንዶች ዕዳዎች እኔ መቅረት ያለባቸው ናቸው ብዬ አስባለሁ። በሌላ መንገድ መንግስት መቆጣጠር የነበረበትን የተወው ነው። በሶስተኛ ደረጃ አንዳንድ ክፍያዎች ደግሞ በረጅም ጊዜ ካልሆኑ በስተቀር ሜቴክ አሁን ሊከፍልበት የሚችል አቅም እንደሌለው መንግስትም ያውቀዋል፣ ማንም ያውቀዋል። For that matter ክፍያዎች አሉ። በእርግጥ መከፈል አለባቸው። ታክስ የማይከፍል ተቋም ቀርቶ እኔ ግለሰብ መኖር አለበት ብዬ አላስብም። እንደዛ ከሆነ ራሱ ዜጋ ስለመሆኑም ያጠራጥራል። መከፈል አለበት፣ ግን ያን ክፍያ መቼ ይከፈል ነው። እዚህ ላይ መንግስት አንዳንድ ቦታዎች ጣልቃ ገብቶ እንትን ረዘም ያለ span ቢሰጥ ከመክፈል ጋር ተያይዞ ሜቴክ ወደ ስራው ያተኩራል። አሁን በዚህም በዛም በዛም ስለ ዕዳ መክፈል ነው አሁን እያሰብን ያለ ነው እንጂ ስለ ማምረትና ሌላ አዲስ ገንዘብ ወደ መፍጠር የመሄድ እንትናችን ወጥሮታል። አብዛኞቹ ዕዳው ደግሞ ከመንግስት ጋር የሚያያዙ ናቸው። ለምሳሌ ባህር ትራንስፖርት ያው የመንግስት የልማት ድርጅት ነው። እንደ ማንኛውም የልማት ድርጅት ገንዘቡን ማግኘት አለበት፣ ምንም ጥርጥር የለውም። ግን ጊዜ ቢሰጥ እንዲህ የሚደረግበትን መንገድ ቢያመቻች ጥሩ ነው። ጉምሩክ የመንግስት ነው። አሁን እዚህ ላይ ያንኛውንም ይሄኛውንም እያልን ከምንባክን አንዳንድ ነገሮች ላይ ቢያይ ጥሩ ነው ብዬ አስባለሁ። ሜቴክ ይነሳል እንደዛ ከሆነ።
ከዚህ በፊት በነበረው ሁኔታ በተቋሙና በህዝብ መሀል የነበረ መንፈስ ነበረ። ያንን ለማጥራትና የተሻለ መተማመን እንዲኖር ለማድረግስ ያለው ሁኔታ ምን ይመስላል?
እንግዲህ እሱ እንዲኖር ለማድረግ ቅድም ያልኩ ስራዎች ናቸው መስራት የምንችለውም የሰራ ነው። አንደኛ ለማንኛውም ሰው ሜቴክ የሚሰራቸው ስራዎች ግልጽ እንዲሆኑ ማድረግ ነው። ግልጽ እንዲሆኑ ለምሳሌ ሜቴክ የሚገዛቸው ግዦች ማህበረሰቡ ከሚያውቀው መንገድ ውጭ ቀድሞ በነበሩት መንገዶች አንዲት እንኳን አይፈጸም። ቢፈልግ ስራው ይቆማል እንጂ ከዚህ መንገዶች አንድም አይፈጸም፣ አልፈጸምም ደግሞ አሁን። ስለዚህ አንዱ ለመተማመን ይሄ ነው። ሁለተኛ ህዝቡ ለማመን የሚያደርገው እና የሚረዳውና በቀላሉ information የሚደርሰው በመገናኛ ብዙሃን ነው። መገናኛ ብዙሃን ሜቴክን ምን ሰራህ ብለው ለመጠየቅ ከመጡ በማንኛውም ጊዜ የሰራነውን ነገር እንናገራለንም፣ ማየት ሲፈልጉም እናሳያለን። አይ ይሄ እኮ ተጠራጠርን ቢሉ፣ አሁን ለምሳሌ ቢሾፍቱ አሁን 3 እያመረተ ነው፣ የካቲት ላይ 4 ይሄዳል ብያለሁ። ይሄን ያልኩህን ከተጠራጠርክ አንዲት ሳንቲም hesitate ሳላደርግ ነገ ቢሾፍቱ መሄድ እንችላለን። ታያለህ፣ አየህ፣ ለቀቀው። ሊያምነን የሚችለው ይሄ ነው። እንግዲህ በመሐላ መተማመን መቼም አይቻልም። ተቋም ነው፣ እንደ ተቋም ሰርቶ ማሳመን ያለበት። እየሰራን መተማመን የምንችልበትን ነገር እያደረግን ነው። ሶስተኛው ነገር እኛ እቅዶቻችን website ላይ እንዲወጡ እያደረግን ነው። Website ላይ እናወጣለን። ሰው ያያቸዋል፣ ቢፈልግም download ያደርጋቸዋል። ከዛ በኋላ ሪፖርት የምናደርገውንም እንደዚሁ እናደርጋለን። እዛ ላይ ያለውን ልዩነት እያየ ይተችሃል ሰው። ለትችቱ በቂ ምክንያት ካለን በቂ ምክንያት እንሰጣለን። ከሌለን ደግሞ ማስተካከል ያለብንም ማስተካከል፣ የማይሆንልንም ከሆነ ደግሞ ሌላ ቦታ አለ እኮ። ስለዚህ አሁን በሀገሪቱ ሕግ ስር መሆንህን ከመንግስት ስር ስር ነው እንጂ ያለው ከመንግስት በላይ መንግስት አለመሆንን ማሳየት ነው። የድሮ የሜቴክ ችግሩ ራሱ ራሱ መንግስት ሆኖ ነው ችግሩ። እና ህዝቡ መንግስት እንዳለው ስለሚያውቅ ይሄኛው መንግስት አልተቀበለም። ህዝቡ መንግስቱ ህግ እንዳለው ስለሚያውቅ ህግ የሌለውን መንግስት ደግሞ አልተቀበለም። ስለዚህ ህግ የሌለውን መንግስት ማን ያምነዋል? አላመነም ነበር። አሁን በራሱ በሜቴክ እንደ መንግስት የራሱን ህግ ሳይሆን የሚከተለው ሀገሪቱ ያወጣችውን ህግ ነው የሚከተለው። በተረፈ የመንግስት የልማት ድርጅቱ ተቆጣጣሪ የሆኑትንም እንደዚሁ እያሳየንም ነው፣ እያየንም ነው። ለመንግስት ልማት ድርጅቶችም ሪፖርታችን በሰዓቱ ነው የምናቀርበው። እስካሁን እኔ complain አልቀረበልንም። በሪፎርም እቅዳችንና አሰራራችንም appreciate ነው ያደረገው የመንግስት የልማት ድርጅት። ሌላውም ሰው አይቶ ወይ appreciate ያደርገዋል ወይ comment ይሰጣል። ከዚህ በላይ ምንም ማድረግ የምንችለው ነገር ያለ አይመስለኝም። ሰራተኛው ጋር ደግሞ በሁሉም ቦታዎች እንዲሳተፍ ነው ያደረግነው። ለምሳሌ ድሮ ሜቴክ ሲሰራ ሲገዛ የሚያወዳድረው ኃላፊው፣ የሚገዛው ኃላፊው፣ የሚያጸድቀው ኃላፊው ነው። ይሄ በኢትዮጵያ ውስጥ የትም ቦታ እኔ አይቼ አላውቅም። Absolutely ከህግ የወጣ ነው። በራሱ ህግ ስለሚተዳደርም ሊሆን ይችላል። ከህግ የወጣ ነው። ሁሉ ነገሮች የሚጸድቁት በቃለ ጉባኤ በደቦ ስለተወሰነ ትክክል እየመሰላቸው እንደሆነ አላውቅም። ህግ ባለበት ሀገር ደቦ አይሰራም። በቃ ህግ ነው፣ ህግ ነው፣ በህጉ ትሰራለህ። አሁን እያንዳንዱን ግዢ ስንገዛ መጀመሪያ ማን ሊጠቀምበት ነው የፈለገው ራሱ ይጠይቃል። ራሱ የሚጠቀምበት መሆኑን ካረጋገጠልህ በኋላ ለጨረታ ታወጣለህ። ዜጎች ይወዳደራሉ። በፊት ለፊት አሸናፊው ይለያል። ያሸነፈ ያቀርባል፣ ሌላው ለሚቀጥለው ያቀርባል። ይሄ ሲደረግ ሰራተኛው ራሱ አለበት። የጨረታ አጽዳቂ ኮሚቴው ውስጥ በለው የገምጋሚ ኮሚቴ ውስጥ በለው ኃላፊ የሚባል በሙሉ አስወጥተናል። ኃላፊ ከግዢ ጋር አቅጣጫውን ከመምራት በስተቀር እሱ ገዢ ሻጭ የሚሆንበት ሁሉንም ነው ያስቀረናቸው። አሁን በዚህ ሰራተኛው በጣም ትልቅ ደስታ አለው። ይሄ በመሆኑ ደግሞ እሱም ወደ ማህበረሰቡ የሚዘራው ነገር ይኖራል። ይሄ እውነት በአይኔ አይቼዋለሁ እያለ ማለት ነው። ይሄም አንድ መተማመኛ የመሆን እድል ይኖረዋል ብዬ አስባለሁ። አንዳንድ ነገሮች አሉ ዝም ብሎ የሚነዙ። ለምሳሌ ከሰራተኛ ቅነሳ ጋር የተያዘ እችን የሰራተኛ ቅነሳ በተመለከተች አንድ ነገር ልናገር። መቼም ማንኛውም ተቋም በመስራቱ ነው የሚኖረው። ስራ ከሌለው አይኖርም እና ስራ ካለው ስራውን ለማሰራት ሰው ደግሞ ይቀጥራል። ከሌለው ስለማያሰራ አይቀጥርም። ከዚህ ጋር በተያያዘ ፕሮጀክቶቹን በማስረከባችን ምክንያት ከፍተኛ የሰው ኃይል ስራ ላይ የሌላል። ያን የሰው ኃይል ቀንሰናል። እዛው ጋር ያልተናነሰ ግን ፊት ለፊት ያለው ብቻ ሳይሆን እዚህ ደጋፊውም ላይ አለ። ይሄን ገና አልቀነስንም። አንዳንድ ኢንዱስትሪዎች ቅድም እንዳልኩ በጣም የወረደ ነገር ውስጥ ነው ያሉት። ለምሳሌ ህብረት ማኑፋክቸሪንግ የሚባል አለ። አሁን እሱን ኢንዱስትሪ ስናየው የያዘው ሰው ወደ 2000 ምናምን ነው። አሁን በየክልሉ flexible እሰራለሁ እያለ ከክልሎች ጋር ደግሞ ያለው ስም መጥፎ ነው።
ይሄን ስም ለማስተካከል አሁን ከምንሮጥ ክልሎች ጋር እየተነጋገርን ነው። ግን በአንድ ጊዜ የሚለወጥ አይደለም። ለረጅም ጊዜ ያበላሸውን በአንድ ጊዜ አትቀይረውም። ኦሮሚያ ሂዶ አሮጌ ማሽን አቅርቧል፣ የማይሰራም አቅርቧል። አማራ ክልል ሂዶ ይሄን አቅርቧል፣ ትግራይ አቅርቧል፣ ሀረሪ እንደዚህ አለ፣ ደቡብ አለ እና ችግሩ ያለው ሁሉም ቦታ ላይ ነው። እና ይሄን ስም በአንድ ጊዜ በዚች አጭር ጊዜ መመለስ ከባድ ነው እና recover ማድረግ ስላልቻለ መክፈል አልቻለም። ስለዚህ ግማሹን ሰው ወደ እረፍት ይውጣና ደግሞ ግማሹ መጥቶ ይሰራል የሚል ነገር አንስተን በዛ መንገድ ወሰን እና ሜዳ ላይ ሄደው ነበር። Actually fact ኡን እንትን ተብሏል። እርግጥ ነው ሰራተኛው በዚህ ሜቴክ በተበላሸበት ዘመን ውስጥ ብዙ ችግር ራሱን ሰራተኛውን ገጥሞታል። ለዚህ ውድቀት ራሱ ሰራተኛው ባመጣው ጣጣ ሳይሆን አመራሮቹ ባመጡት ጣጣ ነው ወደዚህ የተገባው። አሁን በዚች አጭር ጊዜ recover ለማድረግ ሲቸገር ግን ወሬ ማናፈስም እንደዚህ ያሉ አንዳንዶች ይቀባበሏቸዋል ምናምን ይላሉ። ጥሩ ነገር ስላልሆነች ነገርን አጣርቶ ቢሆን ይመረጣል። የፈለገው ጋዜጠኛ መጥቶ ቢጠይቀን በማንኛውም ጊዜ እንመልሳለን። መልሳችሁ ብቁ አይደለም ብሎ ግን ሊተቸን ይችላል። ይሄ ጥሩ ነው። ከመለስን በኋላ ትክክል አይደለም የመለሱት፣ እዚህ ያለው እንዲህ ነው፣ እዚህ ያለው እንዲህ ነው ቢል ደስ ይለኛል። ዝም ብሎ ግን ሲባዛ ያው በእሳት ላይ ቤንዚን ከመጨመር ያለፈ ብዙ ነገር ያለው አይሆንም ብዬ ነው የማስበው። በተረፈ ሌላ የምለው ነገር በየጊዜው እየመጣችሁ ብታዩ፣ አንዳንድ ነገሮች challenge ብታደርጉ፣ ስታዩት ትክክል ካልሆነም challenge ቢደረግ ኢትዮጵያ ውስጥ ያለው ሰው እኛ ብቻ አይደለም፣ ሌላ ሰው ሊመጣ ይችላል። ምን ችግር አለው? ኢትዮጵያ ውስጥ ሜቴክ ብቻ አይደለም ተቋም፣ ወደ ሌላ ተቋምም ሙሉ በሙሉ ሊቀየር ይችላል። ይሄ ነገር ይመቻል አይመችም ነው ዋናው ነገር። ለውጥ ያመጣል፣ ለለውጡ የሚደግፍ ነገር አለው የለውም ነው የሚሆነው ነገር። በዚህ መንገድ እየተሞረደ ሲሄድ ተቋሙን በጣም የበለጠ እየተሻሻለ ይመጣል ብዬ አስባለሁ። ችግሩ ግን በጣም ጥልቅ ነው።
ሜቴክ አሁን በአጠቃላይ በሂደትም ካገኛችሁት ከሰነዶች ውጤት አንጻር አሁን በምን ያህል ዕዳ ላይ ምን ያህል ዕዳ ነው አሁን ያለበት? እስኪ።
አይ እንዳትፈራ እንጂ እዳው ትልቅ ነው። አሁን በደረስንበት እንኳን totally ወደ 42 ቢሊዮን ነው የደረሰው እዳው። 42 ቢሊዮን ስልህ ስኳር አሁን እያስረከብን ነው። ከወሰንነው ገንዘብ አንጻር የሰራነው ስራ ትንሽ ሆኖ ነው የመጣው። የህዳሴ ያው እንዳያችሁት አለ። Scrap እያሉ አምጥተው ሽጠው ላመጡባቸው ያልመለሱላቸው አሉ። ከውጭ በዶላር የተበደሩት የሚዘገንን ቁጥር even ዛሬ ሰሞን በጣም እየገረሙኝም ቁጥር አለ። Anyways ይሄ ጭንቁለኛ ይሁን ይህን የሚያክል ገንዘብ ግን አሁን practically ሜቴክ ዕዳ አለው። ከዚህ ዕዳ ለመክፈልም ብዙ ጥረት እያደረግን ነው። By the way ከ20 ሚሊዮን የሚያንስ ከሪፎርማችን በኋላ እየከፈልን ነው። ጥሩ እየመጣን ባለንባቸው ሁኔታዎች ጥሩም እየከፈልናቸው ያሉ ነገሮች አሉ። ከዛ በላይም እዳው እንዳይጨምር ደግሞ እያደረግን ያለ ነው። አሁን ለምሳሌ demurrage ወደ 200 ሚሊዮን ብር የሚያወጣ ኮንቴነሩ ከውጭ መጥቷል። ያው ለመግዛት ፍጥነት አለ፣ ከዛ በኋላ ፍጥነት የለም። Logic ኳ አንድ ናት። የሜቴክ ተገዛ መጣ እንትን ላይ ሲደረስ ጉምሩክ ላይ ሲደርስ ይረሳል። እና 200 ሚሊዮን በላይ ነው እዳው። አሁን በቀን አንድ ኮንቴነር ባለ 40 feet $11 ነው የሚቆጥረው፣ ባለ 20 feet ደግሞ $6 ነው የሚቆጥረው። ይህንን ለማቃለል ያሉንን ኮንቴነሮች በሙሉ አስወጣን። አሁን በቀን ከ70,000 በላይ ብር የሚከፈልበት የነበረውን አንስተን ወደዛ እንትናል። ስለዚህ ቢያንስ አንዱ እያሰመጠን እንዳይሄድደው ወደ ላይ የሚጨምሩ value የማይጨምርባቸው ወደ ላይ የሚጨምሩ ግን ቆረጥን። እንደምንም ተረባርበን እነዚህን መቀነስ ቻልን። ሁለተኛው እንደዚህ የሚያደርጉን ብድሮች ናቸው። በጣም critical ነገር ውስጥ አገርም እኛንም critical የሚያስገቡ የውጭ ብድሮች አሉ። ያው ደፋር አይደል ሜቴክ ዝም ብሎ ሲበደር አሁን የሚመጣው ነገር በ3 ወር ውስጥ 60 ሚሊዮን ወለዱ ብቻ የሚደርስ ብድር አለ እና እነዚህን እየቆረጥን ነው። የሚቀጥለውን የሚያሰምጠንን ዕዳ በመቀነስ ላይ ትልቁን ትኩረታችንን፣ ትንሹን ትኩረታችንን ደግሞ የህግ ተጠያቂነት የሚያመጡ ዕዳዎችን በመቀነስ፣ ምንም ብታደርግ የማይታለፉ አሉ። ምንም አይነት እርምጃ ወሰድኩ ብትል ሀገር ጋር የሚገናኙ በተለይ የውጭ ብድሮች ከሁለት በላይ ያሉባቸው፣ እነዛም ብድሮች ሜቴክ እንዳለ ነው የወሰደና እነዚህን ካልከፈለ በስተቀር ሀገር ነው ችግር የሚገባው። እነዚህን በማቃለል ላይ ነው ያለ ነው። የበለጠ እንዳይጨምር ደግሞ ያለውን በመቀነስ ትንሽ ትንሽ እየቀነስን ነው።
ተመልካቾቻችን፣ ከኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ብርጋዴር ጀነራል አህመድ ሀምዛ ጋር የነበረን ቆይታ የእስካሁኑ ነበረ። መልካም ጊዜ።